Saying the military operation in Tigray is over.
በትግራይ ክልል እየተወሰደ ያለውን ሕግ የማስከበር ዘመቻ በተመለከተ የህወሀት ቡድን በተለያዩ ዓለም አቀፍ መገናኛ ብዙኃን ከእውነት የራቁ መረጃዎችን ሲያስተጋባ ቆይቷል። የፍራንስ 24 የውጭ ጉዳዮች ዋና አርታኢ ሮበርት ፓርሰንም የህወሀት ቡድንን የሀሰት ፕሮፓጋንዳ አካሄድ የተገነዘበ ግልጽ ማብራሪያን ሰጥተዋል። እርሳቸው የትግራይ ኃይሎች ያሉት የህወሀት ቡድን በኩል የወጡ መረጃዎች ሁሉ መሬት ላይ ካለው እውነታ ጋር የሚጋጭ እንደሆነም አብራርተዋል።
We've heard many things from the leaders of the Tigrayan forces.
ከትግራይ ኃይሎች በኩል በርካታ ነገሮችን እየሰማን ነው። የኤርትራ 40 ክፍለ ጦሮች ከኢትዮጵያ መከላከያ ጎን ሆነው እየወጉን ነው የሚለውም ፍጹም ትክክል ያልሆነ ነገር አውርተዋል። መቀሌ ላይም የሚካሄደው ህግን የማስከበር ዘመቻ ከባድና ዋጋ የሚያስከፍል እንደሆነም ተናግረው ነበር። እሱም ፍጹም ውሸት ነው። የጦር ጀት ጣልን፣ አክሱምን መልሰን ተቆጣጠርንም ብለዋል። አንድ መታሰብ ያለበት ትልቅ ነገር ከትግራይ ጋር ያለው የመረጃ ግንኙነት አሁንም ድረስ ደካማ ነው። ስለዚህ መሬት ላይ ምን እየተካሄደ እንዳለ ትክክለኛ መረጃ የምናገኘው ከመንግስት በኩል ነው።
መንግስት እየወሰደ ያለው ህግ የማስከበር ዘመቻ ህወሀት እንደሚለው ሳይሆን በአጭር ጊዜ የተሳካ እንደሆነም ሮበርት ፓርሰን አንስተዋል።
That the Ethiopian armed forces have achieved their ends very quickly.
የኢትዮጵያ መከላከያ ሰራዊት ዘመቻውን በፍጥነት አሳክቷል። ሶስተኛው ዙር የህግ ማስከበር ዘመቻ በፍጥነት እንደሚጠናቀቅ መንግስት ቀድሞ አሳውቆ ነበር። እንደተባለው የትግራይ ክልል ዋና ከተማ መቀሌን በ24 ሰዓት ውስጥም ተቆጣጥሮታል። በስፍራው ብዙ ውጊያም አልተካሄደም። በቦታው ላይ የህወሓት ኃይል መዋጋት እና መቆጣጠር እንዳልቻለ የታዘብነው ነው። ያ ማለት የኢትዮጵያ መከላከያ ኃይል ባሰበው ጊዜ ዘመቻውን በፍጥነት አሳክቷል።
Rob, what are we looking at now? Is this the end of the conflict truly, as the government claims?
ሮበርት በጦርነቱ መጠናቀቅ እርግጠኛ መሆን ይቻላል ወይ በሚል ለቀረበላቸው ጥያቄም የህዝብ ድጋፍን ያጣው ህወሀት ሽሽት ላይ እንዳለ በማውሳት ህግ የማስከበር ዘመቻው እየተገባደደ ስለመሆኑ ማሳያዎችን አመላክተዋል።
Debretsion Gebremichael, the leader of the TPLF, together with the leadership, it seems, has gone into hiding.
የህወሓቱ መሪ ደብረጽዮን ገብረ ሚካኤልና ሌሎች አመራሮቹ ሸሽተው ተደብቀዋል። ለጊዜው ምን ያክል ሰዎች አብረዋቸው እንዳሉ አይታወቅም። በህግ ማስከበር እርምጃው መጀመሪያ የህወሓት አመራሮች ከፍተኛ የህዝብ ድጋፍ ከጀርባ እንደሚያገኙ ገምተው ነበር። እሱ አልተሳካላቸውም። ጥያቄው መሆን ያለበት በሽምቅ ውጊያ ራሳቸውን ማቆየት ይችላሉ ወይ የሚለው ነው። ወደኋላ ሄደን የ1975ና 1991 በኢትዮጵያ ደርግን ለመጣል የተደረጉ ጦርነቶችን ስናይ ህወሓት ትልቅ ድርሻ ነበረው። ያን ጊዜ ህወሓት አዲስ አበባን መቆጣጠር ችሏል። አሁን ያንን ማድረግ ይችላል ወይ ካልሽኝ በእርግጠኝነት መልሴ አይችልም ነው።
ህወሀት አሁን እያካሄደው ያለው የአመፅ ትግል ስልጣንን መልሶ ለመቆጣጠር ያለመ እንደሆነም ሮበርት ጠቁመዋል።
The TPLF wants to present this as a fight for national self-determination.
የህወሓት ኃይል አሁን የሚዋጋው ውጊያ የራስን እድል በራስ ለመወሰን እንደሆነ እንዲቆጠርለት ይፈልጋል። እውነታው ግን ለስልጣን የሚደረግ ጦርነት መሆኑ ነው። ይህ ማለት ተራው የትግራይ ህዝብ ከጎናቸው ሆኖ ይዋጋል ማለት አይደለም። ኤርትራም ከጎናቸው ልትሆን አትችልም። በምዕራብ በኩል ያለው የሱዳን ድንበርም ዝግ ነው። ይሄ ሁኔታዎችን ከባድ ያደርግባቸዋል።
የህወሀት ቡድንን የሀሰት መረጃ በማስተጋባት ተሳታፊ የነበረው ቢቢሲ ሞኒተሪንግ ከሳምንት በፊት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ምንጭ አድርጎ ያሰራጨውን የተሳሳተ መረጃ በይቅርታ ማንሳቱ ይታወሳል። ይኸው የሚዲያ ተቋም ለኢትዮጵያ መንግስት በላከው የይቅርታ ደብዳቤ ተመሳሳይ ስህተት በድጋሚ እንደማይሰራና በኢትዮጵያ የሚሰሩ ጋዜጠኞቹም የቢቢሲን ኤዲቶሪያል ፖሊሲ አክብረው እንዲሰሩ እንደሚደረግ አረጋግጧል።